እና አንተ እየሰራ እሷ ትጋደም፣ እንደዛ ነው። እንኳን ደስ ያለሽ። እሺ ወንድሜ ጠላቴ እንዲሆን ማድረግ ችለሻል።
ኧረ እንደዛ
የሳሮን ጸባይ በጣም አስቸጋሪና ከባድ ስለሆነ እኔ ከዚህ ቤት መቀመጥ አልፈልግም፣ መሄድ እፈልጋለሁ ስትል ለዳዊት ትነግረዋለች። ሩት ቤቱን ከዚህ ቤት መሄድ አለብኝ፣ ወደ አሳዳጊዎች መሄድ አለብኝ በማለት ለዳዊት ስትነግረው ዳዊት ደግሞ በጣም ደነገጠ። ሰላም ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም የህይወት መንገድ ክፍል 22 ነው ያለ ነው። በባለፈው ያየነውና የተመለከትነው ሳሮን ፎቶ ሊላክልሽ በማለት ነበረ የስራ ባልደረቦቿ ሲደውሉላት የነበር። ከዛም ከዛ ላይ ነበረ ቪዲዮ ያቆመው። ዛሬስ ምን ተፈጠረ፣ ምን ተከናወነ የሚለውን የምናይና የምንመለከት ይሆናል። እናም አዲሶች subscribe በማድረግ እኔ ሁልጊዜ የምለቃቸው ቪዲዮዎች ቀድሞ እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩኝ ወደ ቀጣዩ። እናም ሳሮን ፎቶንም ሲልኩላት በጣም ደነገጠች። ይህም ፎቶ የሩት ስለነበር እንዴ ሊሆን ይችላል ብላም ደግማ ደወለች። እረ ተሳስተሃል፣ የላክልኝ እኮ የእህቴን ፎቶ ነው። ፎቶውንም ስታይ መረጋጋት አቃታት። ከዛም ሩት ትመጣለች። ከሩትም ጋር ተፋጠጡ። አስተያየቷም ጥሩ አልነበረምና ምን ሆነሽ ነው ስትላትም ምንም አልሆንኩም በማለት በጸባይ ሳይሆን በግዴለሽነት መለሰችላት። ከዛም በቃ አንቺ ልጅ ግን እየተከታተልሽኝ እንደሆነ ታውቆሻል ትላታለች። ምን ማለት ነው ይሄ ስትላትም በባለፈው document ጠፍቶ የነበረ ከዛም ከሻንጣሽ አገኘውኝ እንደገናም አሁን የሆነ ከኛ ቢሮ ሲሄድሽ ለምንድን ነው ትላታለች። አልክድም ከቢሮሽ ሄጄ ነበረ እናም ብሄድ ችግር አለው እንዴ ትላታለች። ለምን ሄድሽ እንዴት በማለትም አፋጣ ትጠይቃታለች። እሩትም የእህቴ ቢሮ እኮ ነው በህድ ምን ችግር አለ ትላታለች። በባለፈው እኮ እንደ ማጅራት መቺ ስትከታተይ ነበረ። ከዛም ሰነድም ጠፍቶ ስለነበር ከዛ ከአንቺ ሻንጣም ሳገኘው በጣም አስቤ ነበረ። እናም ስለዚህ ምንድን ነው የምትፈልጊው ትላታለች። ሩትም በጣም ትደነግጥና ምን ማለት ነው? እኔ እኮ እህትሽ ነኝ፣ ለምንድን ነው እንደዚህ ያልሽኝ? እየጠረጠርሽኝ ነው ታዲያ ትላታለች። ከዛም አይ ይህን መከታተልሽን ብታቆሚ ይሻልሻል፣ የታናሽ የታናሽ እኮ ነሽ ትላታለች። ሩትም ቆይ ለምን ፈራሽ? የሚያስፈራሽ ነገር አለ እንዴ? ለመሆኑ ስራሽ ምንድን ነው? የሆነ የህገ ወጥ ስራ ትሰሪያለሽ እንዴ? ብላ ትጠይቃታለች። ከዛም ሳሮን አይ እንደዛ አይደለም፣ ግን ያው እኔ የምሰራው ከገንዘብ ጋር የተያያዘ ነው። እናም የሆነ በቃ እራሳቸው አጥፍተው ሲያበቃ ወይም ራሳቸው በልተው ነገሩን ወደ እኔ ስለሚያሳብቡት ነው። ስለዚህ በቃ ያው የጠፋው ሰነድም fake ነው። ያው እኔ እህትሽ በጣም ጠርጣራ ስለሆንኩኝ original ኡ አለኝ፣ ስለዚህ fake ነው ትላታለች። እና እያስፈራራሽ ነው ወይም እየጠረጠርሽ መሆን አለበት። በቃ ከተጠረጠርኩማ ወደዛ ወደ አሳዳጊዎች ሰዎች መሄድ አለብኝ ስትላትም ሳሮንም በጣም ተናደደች፣ ደነገጠች። ከዛም በመቀጠል ሩትም ወጥታ ተሸውደናል፣ ሴትየዋ የዋዛ አይደለችም፣ ያገኘነው ሰነድ fake ነበረ፣ original ኡ በእጇ እንዳለ ነው በማለት ስልክ ትደውላለች ለስራ ባልደረቦቿ። በሌላ በኩል ደግሞ ሳሚ ጥያቄውን አሁንም ቀጥሏል። ሳሮንን ይህ ሁሉ ገንዘብ የት እየመጣ ነው? አሁንስ ግራ እየገባኝ ነው፣ ግልጽ አልሆንልኝ እያለ ነው። እናም ሁሉን ነገር እንድትነግሪኝ እፈልጋለሁ፣ እየዋሸሽ ነው በማለት ይጠይቃታል። ሳሮንም የተለመደ ጭቅጭቋንና የተለመደ ቁጣዋን በመጨማመር አንተ አታምነኝም እንዴ ሚስትህ እኮ ነኝ በማለት ትነግረዋለች። ለማንኛውም ከዚህ ተቀምጠህ ከመጨቃጨቅ የሆነ ነገር ብታደርግ ትለዋለች። ሳሚም አይ ስራ እኮ አትስራ ያልሽኝ ራስሽ ነሽ፣ ስለዚህ እኔ ደግሞ ስራ መስራት እኮ እፈልጋለሁ፣ እናም በአንዴ ደግሞ አይሆንም ይላታል። ከዛም እሷም ቁጣ ቁጣ ሲላትም እንደዚህ በተናደርሽበትና በተቆጣሽበት እኮ የሆነ ብንመካከር አሪፍ ነው ይላታል። እሷም ደግሞ እና ስራ መስራት አለብህ ስትለውም አይ እኔማ ስራ ነበረ ግን ያው ታውቂያለሽ እማወደውን ስራ ሲልም ሳሮን ደግሞ ማስታወቂያ እንዲሰራ አትፈልግምና ከዛ ከማንም ጋር እየተላጣጠፍክ ለመስራት እንዲመች ብለ ነው። አይ እኔ ማስታወቂያ ስራ የሚባለውን አልደግፈውም ትለዋለች። ከዛም ሳሚም ቆጣ ይልና አይ እንግዲህስ ሁልጊዜ በእኔ አንቺ ነሽ የምትወስኝ፣ እንደ ባል እኮ አልትቆጥርኝም፣ ሁሉን ነገር የማደርገውን አንቺ ነሽ እምትወስኝልኝ ይላታል። እሷም ጭቅጭቋን ቀጠለች። ከዛም ሳሚም አሁንም ጥያቄውን ቀጠለ። ለመሆኑ የሁሉ ገንዘብ የት እየመጣ ነው? እናም ገንዘቡንም ወደ እኔ ያዞርሽው እንዴት ቢሆን ነው ይላታል። እኔን ተጠያቂ ልታደርጊ ነው ሲላትም አይ ከሆነማ ገንዘቡን ስጠኝና ለሌላ ሰው ላድርገው ትለዋለች። ሌላ ሰው ያስቀምጠዋል ስትለውም ገንዘቡ ይቀመጥልሻል፣ ግን ሰዎቹ የሚያሙሽ ነው የምነግርሽ ሲላትም እሺ ጥያቄን ጨረስክ በማለት ጥለው ትሄዳለች። በሌላ በኩል ደግሞ ዳዊት ህይወትን አይዞሽ፣ በርታ በይ፣ ጠንከር በይ፣ ብርቱ ሰዎችና በፈተና የሚያልፉ ሰዎች ከአለት የጠነከሩ ናቸው ይላታል። ከዛም ህይወትም እሱማ ልክ ነህ፣ ላያስችል አይሰጥም ነገር እኮ ያናደደኝ ያሳደጉኝ ሰዎች እንደ ዋዛ ነገር ሲነግሩኝ ነው። ምንም ነገር ርኅሩህነት እንኳን አልታየባቸውም፣ ቀንም አልሰጡኝም፣ ለመንገር አልከበዳቸውም ትላለች። እናም አይዞሽ አይዞሽ ጠንከር በይ ራስሽን ጠብቂ በማለት አረፍ በይ፣ አሁን እኔ ስራውን እሰራዋለሁ፣ የሚያስፈልግሽ ነገር ካለ እኔ ያለው በማለት አስተኝቷት ወደ ኩሽና ይሄዳል። ዳዊትም ሽንኩርት ለመከታተፍ ሲዘገጃጅ እንግዲህ ሳሩን ነገረኛ ሳሩን ትመጣለች። በግርም ተቆመችና ምን እያደረክ ነው ትለዋለች። እሺ አያያዜን ወደድሽው ይላታል። አይ ህይወት የትዳ ነው አንተ የምትሰራ የትዳ ነው ትለዋለች። ከዛም በቃ እኔ ሰራዋለሁ፣ የዛሬውን ስራ እኔ ሰራዋለሁ። አሁን አንቺ ሳሎን ፊልምሽን እያየሽ ጠብቂኝ 40 ደቂቃ ብቻ ይላታል። ከዛም እሷን በጣም ትናደድና እሺ ህይወት የትዳ ነው አንተ የምትሰራ ስትል ትለዋለች። እሷ ትንሽ አመማ አድርጓት ነው ምን መሰለሽ እህቴ ሲላትም እንግዲህ ከላይ ከላይ ስትናገር ስትናደድም አረ ችግር የለውም እኔ ነኝ ያለ ፍርፍር ነው ምሰራለሽ ጠብቂኝ ሲላት ስራው እንዲሰራ ነው አይደል የምትፈልጊው ይላታል። እኔ እኮ 24 ሰዓት ሙሉ ተጋድማ እንድትውል አይደለም እምከፍላት ስራ እንድትሰራ ነው እንጂ የታለች ህይወት በማለት ህይወት ህይወት ብላ ትጠራለች። ከዛም ህይወት አረ ህይወት ዛሬ በጣም ነው የምታሳዝነው። የአሳዳጊዎቿ ቤተሰቦቿ እኮ እውነተኛ ቤተሰቦቿ እንዳልሆኑ ሲነግሯት በጣም ተጎድታለች። ስለዚህ ለዛሬ እንኳን ትረፍ ሲላትም ሳሮን እኔ ግድ የለኝም ከእኔ ህይወት ጋር ምን አያያዘው ህይወት ከሆነች ሁልጊዜ በእንባ የተቀላቀለ ምግብ መስራቷን የተለመደ ነው በማለት ስትናገርም ዳዊትም በጣም ደነገጠ። ከዛም ህይወት ህይወት ብላ ስትጠራም ህይወትም በድንጋጤ መጣች። ምን ሆናችሁ ነው ስትላቸውም ሳሮን እሳት ለብሳለች። ከዛም በጣም ታናድጃለሽ፣ በጣም ታስገርሚያለሽ በማለት የያዘውንም ሽርጥ ጣል አድርጎት ይወጣል። ዳዊት በጣም ተናዷል። ከዛም ሳሮንም እንኳን ደስ አለሽ ወንድሜን ጥላት ያደረግሽው በማለት ጥላት ትሄዳለች። ህይወትም ወይ ጉድ ከዚህ ጉድ አውጣኝ አምላኬ ሆይ በማለት እያሰበች ነው። በሌላ በኩል ደግሞ ሩት ከስራ ባልደረባዋ ጋር ተገናኝታለች። አለባበሳቸውም በተጠንቀቅ ስለነበር ሳሚም ይከታተላቸው ነበር። ከዛም ያ የስራ ባልደረባዋ ከአጠገቧ ሲርቅም ሳሚም ወደ ሩት ቀረብ ይልና አንቺ ምን እየሰራሽ ነው ከዚህ ማን ነው ይላታል።
የስራ ባልደረባዋን ለማወቅ ሞክሮ ነበር። ነገር ግን ስለተሸፈነ ብዙ ሊለየው አልቻለም። ጓደኛዬ ነው ስትለውም ኦ ለነገሩ አንቺ ጓደኛ አለሽ እንዴ? ወይስ ፍቅረኛዬ እንዳልልህ ፍቅረኛዬ ነው እልህ ነበር፣ ግን የወንድ ጓደኛዬ ነው። ያው ብር ቸግሮት ብር ሰጠውት ሄደ አለቀ ስትለውም ሳሚም እኔ መጠራጠሬን አላቆምም፣ እየተከታተልኩሽ ነው፣ አላምንሽም በማለት ሲነግራት እሷም አይ እኔ እንግዲህ ነገርኩህ፣ ገንዘብ ሰጠውት ሄደ አለቀ ትለዋለች። ሳሚም ልመንሽ ሲላትም ከማመን ውጪ ሌላ ምን አማራጭ አለህ በማለት ይለያያሉ። በሌላ በኩል ደግሞ ሩት ከዚህ ቤት መሄድ አለብኝ ብላም ዳዊትን ጠርተዋለች። ከዛም ዳዊት ወዴት ነሽ እንደዚህ አጣድፈሽ የደወልሽልኝ ይላታል። እኔ ከዚህ ቤት መሄድ አለብኝ፣ እኔን መያዝ አቅቷችኋል፣ ሳሩንም ሆነ አንተ በቃ አቅቷችኋል፣ እናም ወደ ቤቴ መመለስ አለብኝ ትለዋለች። ዳዊትም በጣም ደነገጠ። ለምን ሲባል ሲላትም አይ በቃ የሳሮን ጸባይ በጣም አስቸጋሪ ነው፣ በጣም ከአደራደር እየተቀያየረ ነው የሚመጣ ሲልም አዎ አብዳለች እኮ በቃ የእሷን ጸባይ በጣም ከባድ ነው። ስለዚህ ታገሽ እህቴ እነግራታለሁ ይላታል። አይ ችግር የለውም ሳልነግርህ እንዳለድ ብዬ ነው። ደግሞም እኔ በህድ እንኳን ያንተ ወንድምነት መቼም አረሰውም ትለዋለች። ከዛም ሳሮን አለች ይላታል። አዎ ሳሮን አለች። ከዛ ይጠራትና ሳሮን እሺ እሷ እኮ ልሄድ ነው ብላለች። የህይወትን ዝም አልኩሽ፣ ደግሞ እሷን ምን አድርጊ ነው የምትያት ይላታል። ሳሮንም እንዴ የሆነ document ጠፋኝ፣ ምን ነው አንቺ ወሰርሽው ወይ አልኳት። በዚህ ነው የተነጋገርነው። እናም ስለዚህ ምን ሆንኩ ነው የምትለው ትለዋለች። ዳዊትም እንዴ አለመታመን እኮ ከባድ ነው፣ እየጠረጠርሻት እኮ ነው። ስለዚህ ለምንድን ነው እንደዚህ የምታያት ይላታል። ሳሮንም አዎ ጥፋቷን መናገር አለብኝ፣ አሳዳጊዎቿ እኮ በስነ ስርዓት ስላላሳደጓት ነው እንጂ እንደዚህ አትሆንም ነበር፣ አጫሽና ሱሳምም አትሆንም ነበር በማለት ትመልስለታለች። ቢሆንም ጥሩ አላደረግሽም፣ ከታመምሽ ታከሚ፣ በጣም ያንንም ያንንም እኮ ነው የምትለክፊው፣ ለምንድን ነው እንደዚህ የምታደርጊ ብሎም ጮኸባት። ከዛም ዳዊትም ከዚህ በኋላ እንደዚህ የምታደርጊ ከሆነ ከነገ ጀምሬ እኔም ከዚህ ቤት አታገኝኝም ይላታል። ከዛም ሳሮንም በጣም ደነገጠችና በቃ ይቅርታ ትለዋለች። እናም ሩትንም ይጠራትና በቃ ይቅርታ አድርጊላት ሲላትም ሳሮንም በጣም ይቅርታ በማለት ይቅርታ ትጠይቃለች። በሌላ በኩል ደግሞ ሩት ከራሷ ጋር ታወራለች። ሩት በቶሎ ስራሽን መጨረስ አለብሽ፣ ካለዛ ህይወት እህታቸው መሆኗን ያውቃሉ እያለችም ከራሷ ጋር ስታወራም እንዲሁም ህይወት እህታቸው እንደሆነች ካወቁ እኔም የምናገረውን አያምኑኝም፣ እናም በቶሎ ከዚህ ቤት እንደወጣ ያደርጉኛል ስራዬን ሳልጨርስ እያለች እያሰበች ነው። በሌላ በኩል ደግሞ ሳሚ ሩትን ግን እኮ ህይወት ሳትሆን አትቀርም እህታቸው ይላታል። ከዛም ሩት በጣም ደነገጠችና እንዴ ምን እያልክ ነው በማለት ትመልስለታለች። አዎ እውነታውን አትካጅ፣ አትዋሽኝ፣ ይልቁንስ እውነታውን ንገሪ ስላትም እንግዲህ ሁሉን ነገር አንቺ ስትክጂኝ እኔ ደግሞ መውደቄን ማሰብ አለብኝ በማለት ይነግራታል። አዎ አልዋሽህም፣ ውጤቱን አቀያይሬው ነው፣ ልክ ነህ፣ ማበጠሪያውን አቀያይሬው ነው በማለት ትነግረዋለች። እናም ይሄው ከጨዋታ ውጭ እኮ አድርገሽ ነበር ይላታል። እናም ስለዚህ እኔ ደግሞ አላምንሽም በማለት ይመልስላታል። እናም ስለ ዲኤንኤው ምርመራ እና ስለ ማበጠሪያውም እያወሩ ነበር። እናም ማበጠሪያውን አቀያይራ እንድትወጣ ያደርጋታል። ሩት ማበጠሪያውን ይዛም ስትወጣ ከሳሚ ጋር ቆመውም ሳለ ህይወት ትመጣለች። ምን እያደረጋችሁ ነው በማለት ትጠይቃቸዋለች። እናም የዛሬው ቪዲዮ ከዚህ ላይ ነበር ያቆመው። ቀጣይ ቪዲዮስ ምን ሊሆን ይችላል? ህይወትንስ በምን አይነት መልኩ እናገኛታለን? ሩትስ ስራዋን እንዴት ትቀጥለው ይሆን የሚለውን ይዘን የምንመጣ ይሆናል ማለት ነው። Like፣ share፣ comment እያደረጋችሁ አበረታቱ በማለት የዛሬው ቪዲዮ በዚህ አጠናቀቅኩ። መልካም ጊዜ። ቻው ቻው። አመሰግናለሁ።